ዓለም አቀፉ የቀይ መስቀል ኮሚቴ በጣም አስፈላጊ የሰብአዊ እርዳታ የጫኑ 20 ተሽከርካሪዎች ትናንት መቀሌ መግባታቸውን አስታወቀ። ከአውሮፓውያኑ አቆጣጠር ጥር 2022 ጀምሮ በ54 የካርጎ በረራ የሕክምና ቁሳቁሶችን ጨምሮ ሌሎች ሰብአዊ ድጋፎችን ወደ ክልሉ ማጓጓዙንም ገልጿል። የዓለም አቀፉ ቀይ መስቀል ኮሚቴ የምግብ፣ የእህል ዘሮች፣ የሕክምና አቅርቦቶችንና የውሃ ማከሚያ ቁሶችን የያዙ 20 ተሽከርካሪዎች ትናንት መቀሌ መግባታቸውን አስታውቋል። በየብስ የሰብአዊ እርዳታ ማጓጓዝ ከተጀመረ በኋላ ለሶስተኛ ጊዜ ያጓጓዘው ድጋፍ መሆኑንም ገልጿል። የሕክምና አቅርቦቱ በትግራይ ክልል የመጀመሪያ ደረጃ የጤና አገልግሎት የሚሰጡ 13 የጤና ጣቢያዎች ለሚገኙ 65 ሺህ ታካሚዎች ለ3 ወር እንዲሁም በአራት ሆስፒታሎች ለሚገኙ 6600 የስኳር ህሙማን ለአንድ ወር እንደሚያገለግልም አመልክቷል። በሽሬ፣ ሰሜና ሽራሮ ሆስፒታሎች ለሚገኙ የጤና አገልግሎት ስራ አቅም እንደሚያሳድግም ነው የሰብአዊ እርዳታ ድርጅቱ የገለጸው። የሰብአዊ እርዳታው የመጀመሪያ ደረጃ የጤና አገልግሎት የሚሰጡ 19 የጤና ማዕከላት 20 ሺህ ታካሚዎችን ጨምሮ የጤና ባለሙያዎችና ቤተሰቦቻቸውን ለአንድ ወር የሚያገለግል የምግብ ድጋፍ ያካተተ መሆኑንም አመልክቷል። የዓለም አቀፉ ቀይ መስቀል ኮሚቴ ድጋፍ በመቀሌ፣ አዲግራት፣ ሽሬ፣ አድዋና አክሱም ከተሞች የሚገኙ የውሃ መሰረተ ልማቶችን በመጠገንና በማከም በከተሞቹ የሚኖሩ ዜጎች የንጹህ ውሃ መጠጥ ተጠቃሚ እንዲሆኑ ያስችላልም ብሏል። የውሃ መሰረተ ልማቶች መልሶ ግንባታ በአይደር ሆስፒታል በየቀኑ ሕክምናቸውን የሚከታተሉ 500 ዜጎች ንጹህ የመጠጥ ውሃ እንዲያገኙ ያደርጋል ያለው ኮሚቴው፣ የሽሬ ሆስፒታል ህንፃ ዳግም ስራ መጀመር በየቀኑ 100 ታካሚዎችን ተጠቃሚ እንደሚያደርግም አመልክቷል። በድጋፉ አማካኝነት በትግራይ ክልል ገጠራማ አካባቢዎች የሚተከሉት የውሃ ፓምፖችም 40 ሺህ ዜጎችን ተደራሽ እንደሚያደርግ ነው ድርጅቱ ያስታወቀው። ከሕክምናና የውሃ አቅርቦት ድጋፍ በተጨማሪ ለ15 ሺህ ዜጎች የሚያገለግሉ የቤት ውስጥ እቃዎችና ለ20 ሺህ አርሶ አደሮች የሚሰራጩ የእህል ዘሮች እንደተካተቱበትም አመልክቷል። የዓለም አቀፉ ቀይ መስቀል ኮሚቴ በትግራይ ክልል ከሚያደርገው ድጋፍ በተጨማሪ በአማራና አፋር ክልሎች እንዲሁም በሶማሊያና በኦሮሚያ ክልል በድርቅ ለተጎዱ አካባቢዎች የሰብአዊ ድጋፍ እያቀረበ እንደሚገኝም አስታውቋል። ከኢትዮጵያ ቀይ መስቀል ማህበር ጋር በመተባበር በሶማሌ፣ አፋርና ኦሮሚያ ክልሎች ለሚገኙ 1.6 ሚሊዮን እንስሳትም ክትባት መስጠቱን አመልክቷል።